السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ሰላም ውድ የሀገሬ ልጆች፣ እንኳን ደህና መጣችሁ። ሰላም ሰላም ብያለው። በያላችሁበት አላህ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለው። Pancake ልሰራ ነው። በጣም ቀለል ያለ pancake ማለት ነው። Pancake ለመስራት እንግዲህ የሚያስፈልገን ዱቄት እና እንቁላል፣ ዘይት፣ ወተት፣ baking powder ነው። ከዛ በላይ አስፈላጊ ነገር ያለ አይመስለኝም ማለት ነው። በጣም ቀለል ያለ ነው። ሁሉም ነገር ቤታችን ይኖራል ሁሌም ማለት ነው። ብዙ ጊዜ ለልጆች ለቁርስ እና ደግሞ ለራሳችንም ለቡና ቁርስ መስራት እንችላለን። ከማር ጋር በጣም አሪፍ ነው። ለልጆችም ቁርስ ይሆናል። አንዳንዴ ቁርሳቸውንም ለትምህርት ቤት ለመቋጠር ምን ልስራ ከማለት አንድ ምሳቃ በዚህኛው ትገላገላላችሁ ማለት ነው። እርግጠኛ ነኝ እንግዲህ ብዙዎቻችሁ ትጠቀሙታላችሁ። ብዙ ጊዜ እንሰራዋለን። ዛሬ እንግዲህ ያው ከምሰራው ለእናንተም ላካፍል ብዬ ነው ማለት ነው። እና እንግዲህ የሚያስፈልገን baking powder አለኝ እዚህ ጋር እና ደግሞ ትንሽዬ ጨው እጠቀማለሁ እና ደግሞ ወተት አለኝ። ዘይት በዚህ ብርጭቆ ሩቡን ምናምን ነው የማደርገው፣ ምክንያቱም እኔ የምሰራው ግማሹን ነው፣ ግማሹን ግብአት ነው የምጠቀመው፣ ምክንያቱም ብዙ ልሰራ ስላልሆነ። ሙሉ ግብአት ሲሆን 2 ኩባያ ወተትና ግማሽ ዘይት ያስፈልገናል። እኔ ደግሞ ሩብ ዘይት በአንድ ኩባያ ወተትና ሁለት እንቁላል ወይም ሶስት እንቁላል የምንጠቀመው፣ ዛሬ የምጠቀመው እኔ አንድ እንቁላል ነው። በጣም ትንሽ ነው የምፈልገው ማለት ነው pancake። እና እዚህ ጋር እኔ የምጠቀመው ሁሌ ይሄኛውን ዱቄት ነው። ዛሬ ግን የተከፈተ ይሄኛው ዱቄት አለኝ። አዲስ ነበር የሞከርነው። በጣም አሪፍ ዱቄት ነው ማለት ነው። መሞከርም ትችላላችሁ። እኛ አዲስ ነበር የሞከርነው፣ ግን ታዲያ በጣም ተመችቶኛል። በጣም የኬክ እንትን ነው ያለው ማለት ነው። የ soft cake እንትን ነው ያለው፣ ስትሰሩበት በጣም አሪፍ ነው ማለት ነው። ተጠቀሙት ብዬ እመክራችኋለሁ ማለት ነው። ከተጅሩባዬ አንጻር ይባላል፣ ከምንድን ነው፣ ከእውቀቴ አንጻር። እና አብራችሁን ቆዩ፣ እንቀላቅላለን ማለት ነው። እሺ ውድ ቤተሰቦቼ፣ እንግዲህ ስኳሩንና ዘይቱን እንቁላሉን አንድ ላይ እመታለው ማለት ነው። ስኳር ግማሽ ብርጭቆ ተጠቅሜያለሁ። ያው እንግዲህ ውዶቼ ስኳሩንና ዘይቱን እንቁላሉን አንድ ላይ አድርጌያለሁ። ቫኒሊያ ትንሽ ጨምራለሁ። ፈሳሹ ካላችሁ ይሻላል። እኔ ደግሞ ፈሳሹ ስላለቀብኝ ይሄኛውን ጨምሬያለሁ፣ ቫኒሊያ ማለት ነው። የእንቁላሉንም ሽታ ያጠፋልናል። Pancake ኣችንንም በጣም ጣፋጭ ያደርግልናል ማለት ነው። ማለቴ ሽታው በጣም ደስ የሚል ይሆናል ማለት ነው። አብራችን ቆዩ። በደንብ አድርጌ እመታዋለሁ ማለት ነው። ከስኳሩና እንቁላሉን ዘይቱን አብራችን ቆዩ። ይሄው ውዶቼ እንግዲህ በጣም ነው የመታሁት። ለዛ ነው ካሜራውን ያስቆምኩት። በሁለት እጄ ሳህኑን ይዤ መምታት ስለነበረብኝ፣ በጣም መመታት ስላለበት ያው በደንብ አድርጌ መትቼዋለሁ። ክሬም ሆኗል ማለት ነው። ይሄን ይመስላል። አንዳንዴ ማሽን ላይ ስትመቱት፣ በጣም ስትመቱት አረፋ ምናምን ያወጣል ማለት ነው። እና በዚህ መልኩ መትቼዋለሁ በደንብ አድርጌ ማለት ነው። አብራችሁን ቆዩ። ያው እንግዲህ ውዶቼ ትንጥዬ ጨው ብያችሁ ነበር። ትንጥዬ መጨመር ስላለብኝ ነው እንጂ ይሄን ያክል የሚያስታውቅ ነገር ሆኖ አይደለም። ግን በጣም አሪፍ ነው። የትኛውንም معجنات ስትሰሩ ጨው ትንሽ ጠብ ብታደርጉበት በጣም የተለየ ጣዕም ይሰጠዋል ማለት ነው። ይሄን ይመስላል። ይኸውላችሁ በደንብ አድርጎ ተመቷል ማለት ነው። እሺ ውድ ቤተሰቦች አልቆይባችሁም። እንግዲህ አሁን ወተቱን ነው የምጨምረው። ከወተቱ ጋር ደግሞ አንድ ላይ ቀላቅዬው ዱቄት አደርጋለሁ። ከዱቄቱ በኋላ ደግሞ baking powder ይደረጋል ማለት ነው። እንግዲህ በደንብ አድርጌ መትቼው እመጣለሁ ማለት ነው። አብራችሁን ቆዩ። እንግዲህ ውዶቼ ይኸው ዱቄት እንግዲህ አንለካም። ልክ በእንትን ባልነው ልክ በጨመርናቸው ግብአቶች ልክ እንደዚህ እስኪወፍር ድረስ እንትን እንለዋለን። ልክ እንደ ኬክ ነው ማወፈር ያለበት ማለት ነው። በጣም አሪፍ ሆኖ እንዲወጣላችሁ። ያው እንግዲህ ያላሳየኋችሁ ነገር baking powder አንድ ጨምሬያለሁ ሙሉ ማለት ነው። እኔ 2 ኮብ ወተት በምጠቀም ሰዓት በትልቁ ማንኪያ አንድ ነው የምጨምረው baking powder። አሁን ደግሞ አንድ ስለሆነ እንትኔ የተጠቀምኩት ግማሽ ማንኪያ ነው ማለት ነው። በትንሿ ማንኪያ አንድ ማለት ነው። አብራችሁን ቆዩ። አሁን እንግዲህ ወደ አበሳሰሉ እንሄዳለን። ያው እንግዲህ ውዶቼ እየሰራው ነው። እዚህ ጋር ደግሞ አውጥቻለሁ ማለት ነው። እነዚህ እኔ ወፈር አድርጌ ነው የምሰራው። እናንተ ትንሽ ቀጠን ማድረግ ትችላላችሁ ከፈለጋችሁ ማለት ነው። ምክንያቱም እኔ የምፈልገው pancake እስከሆነ ድረስ ልክ እንደ pancake አሪፍ መሆን አለበት ማለት ነው። ያው እንደዚህ እንዳለ ነው የምንገለብጠው ሳይደርቅ ማለት ነው ፊቱ። ያው ውዶቼ ገልብጫዋለሁ። እኔ እንትን ላይ ሁኜ ማሳየት ስለማልችል ነው ስልኩን ይዤ እየሰራው፣ በእጄ ይዤ ስለሆነ የምሰራው። ይኸውላችሁ እንደዚህ ነው የሚያምረው ጀርባው። ፊቱ ደግሞ ይኸው በዚህ መልኩ ነው የሚወጣው። በጣም ደስ የሚል አበሳሰል ነው የሚበስለው እና ልክ እንዳልኳችሁ ቀጠን ማድረግ ትችላላችሁ። ቀጠን ስታደርጉት ፍስስ ፍስስ ብቻ ነው የምታደርጉት። እኔ ደግሞ ወፈር ስላደረኩት እጨምርና በማንኪያው በራሱ አግዘዋለሁ ትንሽ ሰፋ እንዲል ማለት ነው። ይኸው እንግዲህ በድጋሚ ገልብጫዋለሁ። ጀርባው ይሄን ይመስላል፣ ፊቷ ደግሞ ይሄን ይመስላል እና በዚህ መልኩ እየሰራው ነው። አብራችሁ ያው እንግዲህ ውዶቼ ይሄን ይመስላል። ከዚህም በላይ ማቅላት ከፈለጋችሁ ማቅላት ትችላላችሁ። በጣም ነው የሚያምረው እና ደስ የሚል pancake ሰርቻለሁ ማለት ነው። ሞክሩት። በጣም አሪፍ ነው ለልጆች በተለይ በጣም አሪፍ ነው። እኔም ለልጆች ነው እየሰራ ያለሁት። እንግዲህ አብራችሁን ቆዩ ትንሽ። ያው ውድ ቤተሰቦቼ በሁለት አይነት መልኩ መመገብ ትችላላችሁ። አንዱ እንደዚህ አድርጋችሁ ቆራርጣችሁት ማር ጨምራችሁ በዚህ መልኩ ለልጆቻችሁም ሆነ ለራሳችሁ መመገብ ትችላላችሁ ማለት ነው። ማሻላ። አንዱ ደግሞ በዚህ መልኩ እንደዚህ አድርጋችሁ ልክ እንደ ሳንዱሽ ለልጆቻችሁ ምሳቃ ላይ በዚህ መልኩ አድርጋችሁ ምሳቃም ላይ እንደዚሁም ሊመገቡት እንዲሁም ደግሞ ለራሳችሁም ለቁርሳችሁ በዚህ መልኩ መመገብ ትችላላችሁ። በግማሽም ቆርጣችሁ መመገብ ትችላላችሁ። እንግዲህ ይሄ እናንተ ነው። እኛ ጋር ግን በዚህ መልኩ ነው ለልጆችም ለራሳችንም እንመገባለን ማለት ነው ውዶቼ። በጣም አሪፍ ሆኖ ነው የበሰለው። በጣም ደስ ይላል። ተመችቶኛል ማለት ነው። እንግዲህ ለዛሬ የነበረው ቪዲዮ ይሄን ይመስላል። ውድ ቤተሰቦቼ አብራችሁኝ እስካሁን ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። እንግዲህ አንዳንድ ቀለል ቀለል ያሉ ነገሮችን ስንሰራ ይዘን ብቅ እንላለን ማለት ነው። አብራችሁን ቆዩ። ሁሌም ድጋፋችሁን እንፈልጋለሁ። ድጋፋችሁ አይለየን። አብራችሁንም ስለቆያችሁ እጅግ አመሰግናለሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።